አንዳንድ መዳሞች ሰራተኛ ከቤት ስራ ውጪ ከሰራተኝነት ውጪ ምንም የሚያውቅ አይመስላቸውም። ግርም ይለኛል ይሄ ነገር። በደሞዛችሁ ሊቆጣጠሯችሁ ይፈልጋሉ። በገዛ ደሞዛችሁ፣ በሰራችሁት ደሞዝ፣ ለፍታችሁ ግራችሁ ጥራችሁ ባመጣችሁት ደሞዝ። እኔ ግርም ይለኛል። እህቶቼ ነቃ በሉ። ሰላም አለይኩም ረህመቱላሂ በረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። ውዶቼ ማሮቼ፣ እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ወደኋላ ያላያችሁትን ቪዲዮ ወደኋላ እየተመለሳችሁ እዩ። ለእናንተ ይጠቅማል፣ ያስተምራል የምለውን ነገር ነው እኔ share የማደርገው። እናንተም ደግሞ like እያደረጋችሁ share እያደረጋችሁ ለብዙ እህቶቼ እንዲደርስልኝ አድርጉ። የዛሬው መልእክቴ በጣም ወሳኝ ነው። በሐዋላ መላክ ትፈልጋላችሁ፣ ነገር ግን መዳሞቻችሁ የእናንተን ገንዘብ የእናንተን ብር መቆጣጠር ይፈልጋሉ። አትልኪም፣ ከየት አመጣሽ፣ ከምን አመጣሽ፣ ብዙ ጥያቄ ይደረደሩባችኋል። ብዙ ጥያቄ። እኔ በጣም ነው የምናደደው በዚህ ጉዳይ ላይ። እህቶቼ ቆራጥ መሆን አለባችሁ፣ ጎበዝ መሆን አለባችሁ፣ ደፋር መሆን አለባችሁ። ይሄንን ገንዘብ በአንቺ ገንዘብ አንቺ እንጂ መወሰን ያለብሽ ሌላ አካል አይደለም። ማንም ሊወስን አይገባም። በእናንተ ብር እናንተ ናችሁ መወሰን ያለባችሁ። እነሱ እናንተን መጠየቅ ያለባቸው፣ እናንተን መቆጣጠር ያለባቸው በስራቸው ብቻ ነው። በስራቸው። እናንተ ሕፃን ልጅ አይደላችሁ። እንደተማራችሁ ንገሯቸው። ሕፃን ልጅ እንዳልሆናችሁ ንገሯቸው፣ ንገሯቸው። ግግም በሉ፣ ንገሯቸው። እናንተ እኮ ራሳችሁን መቆጣጠር ትችላላችሁ፣ መስራት ትችላላችሁ። መስራት ችላችሁ ነው አይደል እነሱ ቤት የተገኛችሁት። ሰራተኛ ከቤት ስራ ውጪ ምንም ነገር የምታውቅ አይመስላቸውም። በግ አድርገው የሚወስዱ አሉ። በግ አድርገው የሆነ እንግሊዘኛ ስታነቡላቸው በጣም ይደነግጣሉ። ታውቂያለሽ እንዴ ምናምን ብለው ይላሉ። ሰራተኛ እኮ ኑሮ ነው እንጂ ዝቅ ያረጋት ምሁር ናት እኮ። ሰራተኛ መሆን ዝቅ ብሎ መስራት እንደ በግ የሚያስታየው ለምን እንደሆነ አይገባኝም። እኔ እናደዳለሁ፣ በጣም ነው የምናደደው። ለምንድነው እንደዚህ የሚሉት? እናንተ ራሳችሁ መቆጣጠር ትችላላችሁ። ብሬ ነው በሏቸው። እንቅልፍ እያማረኝ መተኛት እያማረኝ አላርሙ የግድ ቀስቅሶኝ እየተጨናበስኩ የሰራሁት ጆሮ ላይ እንደ አምቡላንስ እየጮህሽብኝ ያመጣሁ ብር፣ አዎ ትንሹ ትልቁ እየገለመጠኝ ያገኘሁት ብር፣ በዚህ ብር አልደራደርም በሏቸው። አልደራደርም፣ ብሬ ነው፣ ለፍቼ ፈግቼ ነው ያመጣሁትኝ። ይሄንን ፈግቼና ለፍቼ ያመጣሁትን ብር ደግሞ እንደፈለገ የማድረግ የኔ ነው መብቱ፣ የኔ ነው ብላችሁ ንገሯቸው። ግግም በሉ። አንቺ አይመለከትሽም በብሬ ጉዳይ ለፍቼ ነው ያመጣሁት። ስንት ስንት መከራዬን በልቼ ነው ያመጣሁት። ስንት መከራዬን በልቼ ያመጣሁትን ብር ደግሞ በየትም እንዴትም አድርጌ የመላክ የኔ ነው ሙሉ መብቱ የኔ ነው በሏት፣ የኔ ነው በሏት። የእናንተ እንደሆኑ እናንተ እንደምታውቁ ንገሯት። እናንተ ሕፃን እንዳልሆናችሁ ንገሯት። ብዙ እህቶች ከየት አመጣሽ አለችኝ፣ ከየት ተደዋውለሽ ነው አለችኝ። እነሱ እኮ ስለ ስራችሁ ነው መቆጣጠር ያለባችሁ። እነሱ እኮ ስራቸው ከጎደለ ቤት ካላጸዳሽ ሊጠይቁሽ ግድ ይላሉ። ኃላፊነት ታጎደልሽ ልትጠየቂ ግድ ይላል። ነገር ግን በገንዘባችሁ የዚህን ያክል ጦርነት መፈጠር የለበትም። በገዛ ገንዘባችሁ account ተቀየረ፣ ለምን ቀየረች አልሽኝ፣ ለምን እንደዚህ አልሽኝ እንዴ ብሬ እኮ ነው ብላችሁ ተናገሩ። ስፈሯቸው አይወዱም እነሱ። ቆራጥና ጎበዝ ቆፍጣና ስትሆኑ ነው የምትወደዱት። ቆፍጣና ስትሆኑ ነው መብታችሁን የምታስከብሩት። እውነቴን ነው የምላችሁ። አንዲት እህቴ በውስጥ አናገረች። አንዲት እህቴ አይደለችም፣ ብዙ እህቶች ማለት ነው፣ በጣም ብዙ እህቶች እና مكتب ደወለች። مكتب አስባችሁታል? ኤጀንሲ ማለት ነው። ኤጀንሲ ልታስልክላት፣ ኤጀንሲዎች ደግሞ ላኩላችሁ ሲባሉ ግማሹን ለራሳቸው ግማሹን ለእናንተ ነው። ለምሳሌ 1000 ሪያል ከላካችሁ 1000 ሪያሉ 40,000 ብር ከሆነ 20,000 ብሩ ለእነሱ ነው፣ 20,000 ብሩ ለእናንተ ነው የሚያስገቡላችሁ። እንደዛ ነው የሚያደርጉት። ገባችሁ? እንደዛ ነው የሚያደርጉት። እና አንድ ጊዜ እንደዛ ተደርጋለች። ብዙ እህቶች ናቸው፣ አንድ ሁለት አይደለም፣ በጣም ብዙ እህቶች ናቸው እንደዛ የተደረጉት። ከዛ አሁን መላክ እፈልጋለሁ በሐዋላ ብላ ይች ልጅ ተነሳች። ስትልክ ስትላት ከየት አምጥተሽ ነው? እንዴት አገኘሽው? በየት አገኘሽው? አትልኪም። በአንቺ ብር እኔ በአንቺ አንቺ በሰራሽ ለፍተሽ ባገኘሽው ገንዘብ እሷ ልትወስን፣ እኔ ነኝ ወሳኙ፣ እኔ ነኝ አዋቂዋ። አያናድድም ይሄ? እና አትልኪም፣ በየት አግኝተሽው ነው? በዚህ አትልኪም አትልኪም አለችኝ። ምን ላድርግ አለችኝ። ግግም በይባት፣ ግግም በይባት። በገዛ ብርሽ ለፍተሽ ጥረሽ አፈር ደሜ በልተሽ ባገኘሽው ብር ሰው ሊወስን ነው? እነሱ ሊወስኑ ነው? ማንም ሰው መወሰን መብት የለውም በእናንተ ብር ላይ። በእናንተ ብር ላይ መወሰን ያለባችሁ እናንተና እናንተ ብቻ ናችሁ። እናንተ ሕፃን አይደላችሁ። እናንተና እናንተ ብቻ ናችሁ መወሰን ያለባችሁ። ከዛም በኋላ ግግም ስትልባት ቀጥታ ላከችላት፣ በሐዋላ ላከችላት። አያችሁ፣ ግግም ብላችሁ ቆፍጣና ስትሆኑ እራሳችሁን ታስከብራላችሁ። እኔ እኮ ለፍቼ ነው የማመጣው ብላችሁ ንገሯችሁ። ለፍቼ እኮ ደክሜ እኮ ነው የማመጣው፣ በነፃ አይደለም ብር የምትሰጪኝ። አንቺ በአንቺ ደመወዝ ማን ነው የሚቆጣጠርሽ በሏት። በአንቺ ደመወዝ ማን ነው የሚቆጣጠርሽ? مين يراقبك በሏት። براتب انتي مين يراقبك፣ ማን ነው የሚቆጣጠርሽ በአንቺ ደመወዝ በሏት። ማን ነው የሚቆጣጠራት በራሷ ደመወዝ? በእሷ ደመወዝ ማን ነው? ባሏ ነው የሚቆጣጠራት? ልጆቿ ናቸው የሚቆጣጠሯት? እንዴት እንደምታደርግ ልጆቿ ናቸው የምትቆጣጠሯት? አይደለም። ማንም አይቆጣጠራችሁም በገዛ ገንዘባችሁ። በገዛ ገንዘባችሁ እናንተና እናንተ ናችሁ መወሰን ያለባችሁ። ሰራተኛ ማለት ስራ ክብራችሁ ዝቅ ያላችሁት ለዓላማችሁ ነው። ነጋችሁን ለማሳመር ነው። ነጋችሁን ለመቀየር ነው። ነጋችሁን የተሻለ ለማድረግ ነው እንጂ ሳታውቁ ቀርታችሁ አይደለም። እያወቃችሁ ሞኝ የምትሆኑት ሳታውቁ ቀርታችሁ አይደለም። ያልፋል ብላችሁ ልፍ እያደረጋችሁት ነው፣ እየተዋችሁን ነው። ማንም ሰው እየተወ ነው እንጂ አለማወቅ አይደለም፣ አለማወቅ አይደለም። ስለዚህ እናንተ ቆፍጣና ሁኑ፣ ቆፍጣና ሁኑ። እንደዚህ ስንት ስንት መከራ እንዲሁ አረብ ሀገር ላይ ስንት መከራ ስንት አፈር ደሜ ተበልቶ በሚገኝበት ገንዘብ በሚገኘው ገንዘብ ጭራሽ ሊቆጣጠሯችሁ እውነት ቦክ ነው የሚልብኝ። እኔ እናገራለሁ። አትፍሩ። ለምንድን ነው የምፈሩት? እነሱ እናንተን ይፈሯችኋል ሲያዟችሁ፣ አረ ቆይ ብለው ሀያ ያደርጋሉ አያደርጉም? ያደርጋሉ አያደርጉም? ነይ ሂጂ፣ ነይ ውጪ፣ ነይ አምጪ፣ አልሰራሽም። የሰራችሁትን ሳይቀር ነው አልሰራሽም ተብለሽ ደግመው የሚያሰሯችሁ። እና በእናንተ ገንዘብ ልቆጣጠራችሁ ሲሉ፣ በእናንተ ገንዘብ እንደ ህፃን ናችሁ፣ ህፃን ናችሁ፣ ምንም አታውቁም፣ በግ ናችሁ ሲሏችሁ ብንን ማለት አለባችሁ፣ መባነን አለባችሁ። እናንተ በግ አይደላችሁ፣ ታውቃላችሁ። ስለ ራሳችሁ ታውቃላችሁ፣ ምን ማድረግ እንዳለባችሁ ታውቃላችሁ። ስለ ገንዘባችሁ ታውቃላችሁ። ገንዘባችሁን ምን ላይ ማዋል እንዳለባችሁ ታውቃላችሁ። ስለ እያንዳንዱ ነገር ታውቃላችሁ። ተምሬያለሁ በሏት። ተምሬያለሁ፣ ተምሬያለሁ። ህይወት አስተምሮኛል። ትምህርት ቤት አስተምሮኛል። ህፃን ልጅ አይደለሁም። ገንዘቤን ምን ላይ መዋል እንዳለብኝ፣ ምን ላይ ማድረግ እንዳለብኝ አውቃለሁ በሏት። ደሞዝሽን አልሰጥም ስትልሽ አልሰራም አልሰራም፣ ያለ ደሞዜ መስራት ግዴታ የለብኝም። ምክንያቱም ከምወዳቸው ቤተሰቦች ከእናቴ ከአባቴ የተለየሁት ለገንዘብ ነው። ከሀገሬ የተለየሁት ከገንዘብ ነው። ጥሩ አየር እየወሰድኩ መኖር ስችል፣ ነገር ግን አሁን በተቃጠለ አየር እየተቃጠልኩ ያለሁት ለገንዘብ ብዬ ነው፣ ለብር ብዬ ነው ከሀገሬ የወጣሁት ለብር ብዬ ነው። በደሞዜ ሰርቼ ባገኘው ደግሞ አንቺን የመለማመጥ ግዴታ የለብኝ። አልሰራም አልሰራም፣ ብሬን ካልሰጠሽኝ አልሰራም። ያበጠ ይፈንዳ አልሰራም።
ቁጭ አልሰራም። ቁጭ ስትሉ ደግሞ እየበላችሁ ነው ቁጭ ማለት ያለባችሁ። አንጭ ምግብ። ደፋር ሁኑ። ደፋር ስትሆኑ የእናንተን አቋም ስለሚያውቁ እነሱ አይዳፈሯችሁም። ደፋር መሆናችሁን ካወቁ፣ ቆፍጣናና ጎበዝ መሆናችሁን ካወቁ አይዳፈሯችሁ። እመኑኝ፣ አይዳፈሯችሁም። እናንተን የሚቃወሙበት አንደበትም የላቸው። እናንተን የሚቃወሙት በስራችሁ፣ ስራ ታጎደላችሁ ነው። ስራ ካልሰራሽ ለምን አልሰራሽም ብለው ሊጠይቋችሁ ግድ ይላችኋል። መጠየቅም ስላለባችሁ ስራችሁን ታጎደላችሁ። ስራችሁን አታጉድሉ። ኃላፊነታችሁን በስነ ስርዓት ተወጡ። ኃላፊነታችሁን በስነ ስርዓት ከተወጣችሁ በኋላ ግን በእናንተ ገንዘብ እንዴ፣ በእናንተ ገንዘብ ሌላ አዛዥ፣ እናንተ እየለፋችሁ እናንተ እየፈጋችሁ ሌላ ሰው ስለ እናንተ ገንዘብ ወሳኝ፣ ሌላ ሰው ስለ እናንተ ገንዘብ አዋቂ። No, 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 no። እናትና አባታችሁ እንኳን አይመለከታችሁም ስለ እናንተ ገንዘብ። ማንም ወሳኝ ሊሆን አይችልም በእናንተ ገንዘብ ላይ። ማንም ሰው ከእናንተ ውጭ ማንም ሰው መገልበጥ ይችላል በገንዘባችሁ። ስለዚህ በሐዋላ አልክልሽም ስትልሽ ግግም ነው ማለት ያለብሽ። ለምን በሏት። ለምን ምን ስለሆንሽ ነው ማትልኪው? በገንዘቤ ገንዘቤ እኮ ነው፣ ገንዘቤን በፈለኩት የመላክ መብት አለኝ በሏት። መብት አለኝ ብላችሁ ተናገሩ እላችኋለሁኝ። እንደጠቀማችሁ ተስፋ አደርጋለሁ። ብዙ እህቶች ጋር share አድርጉ፣ share አድርጉ፣ share አድርጉ እህቶቼ። Like አታረጉኝም። ለምንድን ነው like የማታረጉት? እኔ እንደ ሰው ስለማልዋሽ ነው፣ ስለማልዘባድር ስለማልቀባጥር ነው። እኔ ብዙ ውሸቶችን ማምጣት እችላለሁ፣ አልፈልግም። ህሊና መንቆሸሽ አልፈልግምና ነው። ስለዚህ ለእህቶቼ ስለሚጠቅም share አድርጉ። ብዙ እህቶች ጋር እንዲደርስ እፈልጋለሁ። ብዙ እህቶቼ ሀሳብ ይፈልጋሉ፣ የሚነግራቸው ሞራል የሚሰጣቸው ይፈልጋሉ። ስለዚህ share አድርጉላቸው፣ አትጎዱም። Like አድርጉ፣ አትጎዱም። ብዙ እህቶች ጋር አድርሱልኝ፣ አድርሱ። የሚነግራቸው የሚያነቃቸው ይፈልጋሉ። ብዙ እህቶች አይምሯቸውን ሞራል የሚሰጣቸው ይፈልጋሉ። ያቺ አሁን በጣም መረቀች መረቀች ከምላችሁ በላይ በጣም ደስ አላት። በገዛ ብሯ፣ በገዛ ብሯ፣ የምር በገዛ ብሯ። እኔ እኮ በቃ ግግም በይ በገዛ ብርሽ፣ ሕፃን ልጅ አይደለሁም በያት ነው ያልኳትኝ። ሕፃን ልጅ አይደለሁም በያት ነው ያልኳትኝ። ግን ወላሂ እንዴት እንደተደሰተች፣ እንዴት እንደተደሰተች ልነግራችሁ አልችልም። በቃ ምን ልበላችሁ፣ ያደረገችልኝ ጸሎት የምር በጣም በጣም ነው የገረመኝ። ስለዚህ ብዙ እህቶች ይህንን ሀሳብ ይፈልጉታል ብዬ አሰብኩና ቪዲዮ ልሰራበት ወሰንኩኝ። Share አድርጉ። ሞራል የሚፈልጉ እህቶች፣ መናገር የሚችሉ ነገር ግን በፍርሃት የተሸበቡ፣ በርቺ፣ አይዞሽ፣ ጠንክሪ፣ ተናገሪ የሚላቸው ያጡ አሉ። ስለዚህ share አድርጉላቸው እላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛል። እወዳችኋለሁ፣ አከብራችኋለሁ። Bye bye።